በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ውዳሴና አምልኮ ለስሙ ይሁን። ከክፉ ሕሊና ስለመንጻት ባለፈው ያነሳነው የእግዚአብሔር ቃል ነበር። ይኸውም በዕብራውያን ምዕራፍ 10 ቁጥር 22 ላይ ያለው ቃል ነው። ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ የሚለው የትምህርታችን መነሻ ሀሳብ ነበር። ወደ ሕያው እግዚአብሔር ለመቅረብ ደግሞም እርሱን ለማምለክ ሕሊናን ማንጻት፣ ልብን መረጨትና በቅን ልብ መቅረብ የሚሉት በግልጽ የተቀመጡ ሀሳቦች ናቸው። መንጻት፣ መረጨት የሚሉትን ሀሳቦች ባለፈው ማየታችን የሚታወቅ ሲሆን ዛሬ ባለፈው የጀመርነውን ካቆምንበት እንቀጥላለን። ሕሊናና ልብን በተመለከተ በዛሬው ትምህርታችን ደግሞ እንደዚሁ ባጭሩ እናያለን ማለት ነው። መጀመሪያ ሕሊና የሚለውን እንግዲህ እንደገና ለማስታወስ ያህል ሕሊና እግዚአብሔር በሰዎች ውስጥ የተከለው ወይም ያስቀመጠው ክፉና መልካሙን ነገር መለየት የሚችል፣ መልካም ስራ ደስ የሚለው መልካም ስራ ሲሰራ፣ ይቅርታ፣ መልካም ስራ ሲሰራ ደስ የሚለው፣ ክፉ ስራ ሲሰራ ደግሞ የሚጸጸት መሆኑን በትንሹም ቢሆን ለማየት ሞክረን ነበር። ያው እግዚአብሔርን ለማምለክ ሕሊና ንጹሕ መሆን እንደሚገባውም አይተናል። አዎ፣ ያው እግዚአብሔርን ለማምለክ ሕሊና ንጹሕ መሆን እንደሚገባው አይተናል። ቅዳሴ እግዚእ ወይም የጌታ ቅዳሴ በምንለው የቤተ ክርስቲያናችን የቅዳሴ መጽሐፍ እመቦ ድውየ ሕሊና ዘቦ ይቅረብ፣ አዎ፣ ሀሳቡ ድውይ የሆነ ቢኖር አይቅረብ የሚል ይገኝበታል። ያው እግዚአብሔርን ለማምለክ አዎ ሕሊናው ክፉ የሆነ፣ በሕሊናው ውስጥ ክፉ ሀሳብ ያለበት ቢኖር አይቅረብ፣ አስተሳሰቡ ንጹሕ ያልሆነ ሰው ቢኖር አይቅረብ የሚል ነው። ሐዋርያው ጳውሎስ በአገልግሎቱም ሆነ በሕይወቱ ሁሉ ሕሊናን ንጹሕ በማድረግ ሕሊናው ንጹሕ የሆነ ሰው እንደሆነ መጽሐፍ ቅዱስ ይናገራል፣ ይመሰክርለታል። ራሱ ሐዋርያው ስለ ራሱ ሕይወት ሲናገር ወንድሞች ሆይ እኔ እስከዚች ቀን ድረስ በመልካም ሕሊና ሁሉ በእግዚአብሔር ፊት ኖሬአለሁ ይላል። የሐዋርያት ሥራ ምዕራፍ 23 ቁጥር 1 ላይ እስከዚች ቀን ድረስ በመልካም ሕሊና ሁሉ በእግዚአብሔር ፊት ኖሬአለሁ አለ። በዚሁ በሐዋርያት ሥራ ምዕራፍ 24 ቁጥር 16 ላይ ደግሞ በእግዚአብሔርና በሰው ፊት ይላል። በእግዚአብሔርና በሰው ፊት ሁል ጊዜ ነውር የሌለባት ሕሊና ትኖረኝ ዘንድ እተጋለሁ አለ። አዎ፣ በእግዚአብሔርና በሰው ፊት ሁል ጊዜ ነውር የሌለባት ሕሊና ትኖረኝ ዘንድ እተጋለሁ። አዎ ወገኖቼ፣ የራስ ትጋት የራስ ፍላጎትም ይወስናል ማለት ነው። ንጹሕ ሕሊና መልካም ሕሊና ይኖረን ዘንድ የራሳችን ውሳኔም አስፈላጊ እንደሆነ ሐዋርያው ጳውሎስ እተጋለሁ ነው ያለው። በእውነት በእግዚአብሔርና በሰው ፊት ንጹሕ ሕሊና ነውርም የሌለባት ሕሊና ይዞ መገኘት እጅግ መታደል ነው። ብዙዎቻችን ሕሊናችን በብዙ ነገር ነውር ተሞልቶብን ዕለት ዕለት በጸጸት የምንሰቃይ ልንኖር እንችላለን። አዎ፣ እንዲህ አይነቱ ጸጸት ደግሞ በጊዜ ቶሎ ብለን ንስሐ ካልገባንበት ስቃዩ እየበረታ መሄዱ የማይቀር ነው። ምክንያቱም ሕሊና ማለት ክፉና በጎን የመለየት እውቀት ያለው የእግዚአብሔር ስጦታ ነው ብለናልና። ሐዋርያው ጳውሎስ የመንፈስ ልጁ የሆነውን ጢሞቴዎስንም ሲመክር እምነትና በጎ ሕሊና ይኑርህ፣ አንዳንዶች ሕሊናቸውን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍቷልና ብሏል።
አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ እምነትና በጎ ሕሊና ይኑር ካለ በኋላ አንዳንዶች ሕሊናቸውን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍቷልና። ወገኖቼ በእውነት ሕሊናን መጣል፣ ሕሊና ቢስ መሆን ምን ያህል ከባድ እንደሆነ የምንማርበት ክፍል ነው። እምነትና በጎ ሕሊና ምን ያህል የተጣመሩ መሆናቸውን፣ ሰው እምነቱን የሚገልጸው በሕሊናው፣ ሕሊናውም ከእምነት ጋር የተጣመሩ መሆናቸውን የሚያስረዳ ነው። እኔም ይህንን ሀሳብ እምነትና በጎ ሕሊና በሚለው መጽሐፌ ላይ ለመግለጽ ሞክሬያለሁኝ። እግዚአብሔርን ለሚያመልክ ሰው ሕሊናን መጠበቅ እጅግ አስፈላጊ መሆኑን ልናስተውል ያስፈልጋል። ያው እግዚአብሔርን ለሚያመልክ ሰው ሕሊናን መጠበቅ ቅድሚያ የሚሰጠው ጉዳይ ነው። ሐዋርያው ጳውሎስ ይህንን በብዙ መልኩ ገልጾታል። በተለይ ለጢሞቴዎስ በጻፈው መልእክቱ አሁንም ሌትና ቀን ይላል፣ ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶች አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ ይላል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ላይ ሌትና ቀን በልመናዬ ለጢሞቴዎስ ያለውን አባታዊ ሸክም ነው የሚያስረዳው። ሳላቋርጥ ስለማስብህ እንደ አባቶች አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። ወገኖቼ በንጹሕ ሕሊና እግዚአብሔርን ማምለክ እጅግ መታደል ነው። በንጹሕ ሕሊና እግዚአብሔርን ማምለክ ይህ ትልቅ ጸጋ መሆኑን ልናስተውልና ልንገነዘብ ያስፈልጋል ወገኖቼ። በንጹሕ ሕሊና እግዚአብሔርን ማምለክ ብቻ አይደለም፣ ሌላውንም በንጹሕ ሕሊና በጸሎት ማሰብ ከሐዋርያው ጳውሎስ ሕይወትና አገልግሎት የምንማረው ትልቅ ትምህርት ነው። ሐዋርያው ጳውሎስ የመንፈስ ልጁ ጢሞቴዎስም ቢሆን በአገልግሎቱም በኑሮውም ሕሊናውን በመጠበቅ እግዚአብሔርን በሚያመልክበት የአገልግሎት ሕይወቱ ሁሉ በዚህ የንጹሕ ሕሊና ጉዞ እንዲኖር በብዙ መልኩ ሲቀርጸው እናያለን። በጸሎትም ሲያስበው ተመልክተናል። አዎ ሕሊናን ከክፉ ነገር ሁሉ አስቀድሞ መጠበቅ መልካም ነገር ነው። አዎ ይህ ካልተቻለ ደግሞ ሕሊናችን ከሚወቀስባቸው ነገሮች ተሎ ብሎ ንስሐ መግባት ያስፈልጋል። በድካማችን ጊዜ ከሕሊና ወቀሳ እንድንበት ዘንድ የተሰጠን ትልቁ የእግዚአብሔር ስጦታ ንስሐ እንደሆነ ይታወቃል። በዮሐንስ ወንጌል ምዕራፍ 8 ከቁጥር 3 ጀምሮ ስንመለከት ጻፎችና ፈሪሳውያን ስታመነዝር ተገኝታለች ሲሉ አንዲትን ሴት ወደ ኢየሱስ ክርስቶስ አቀረቧት። ጌታችን ኢየሱስ ክርስቶስም ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ይህንን በሰሙ ጊዜ እነርሱም አዎ ሕሊናቸው ወቀሳቸውና ነው የሚለው፣ በውስጣቸው ከእርሷ የማይሻል ማንነት እንዳላቸው ኃጢአት የሌለበት አስቀድሞ ከእናንተ መካከል በድንጋይ ይውገራት ሲላቸው ይህንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንዳንድ እያሉ ወጡ ይላል። አንዳንድ እያሉ ወጡ። ዮሐንስ ወንጌል ምዕራፍ 3 ከቁጥር ተገልጾ የምናገኘው እነዚህ ሰዎች የንስሐ ልብ ኖሯቸው አይደለም። እንዲያውም መድኃኒታችን ኢየሱስ ክርስቶስን ለመክሰስ ፈልጎ ለማጥመድ ያቀረቡት ክስ ነው። ሆኖም ኃጢአታቸው ሲነገራቸው አዎ ሕሊናቸው ወቀሳቸው ይላል። ወገኖች የሕሊና ጥቅም እዚህ ላይ ነው ያለው። በሰሩት ክፉ ነገር መወቀስ፣ አዎ ንስሐም መግባት። በእርግጥ የሕሊና ወቀሳ ያለበት ሁሉ ንስሐ ይገባል ማለት አይደለም። አዎ ሕሊናው የወቀሰው ሁሉ ንስሐ መግባት ላይችል ይችላል። ምክንያቱም በሰራው ክፉ ነገር የሕሊና ወቀሳ ያለበት ሁሉ ንስሐ ቢገባ መልካም ነገር ነበር። ሕሊናውን በአግባቡ የሚጠቀም ሰው ግን ሁል ጊዜም የሕሊና ዕዳ እንዳይሆን፣ አዎ የሕሊና ባለ ዕዳ ላለመሆን ችግሩን በጊዜው ንስሐ በመግባት በንስሐ ማስተካከል ግን ትልቅ የሆነ ማስተዋል ነው። እንግዲህ የተነሳንበት ርዕስ የትምህርታችን ትኩረት በመልካም ሕሊና ላይ የተመሰረተ ስለሆነ እንጂ ሐዋርያው ጳውሎስ ቅድም ሕሊናቸውን የጣሉ እንዳለ ሁሉ የደነዘዙ ሕሊናዎችን መኖራቸውን በመልእክቶቹ የገለጸበት ሁኔታ አለ። የደነዘዙ ሕሊናዎች ለንስሐ ደንታ የሌላቸው ማለት ነው። ነገር ግን በመልእክቱ በዋናነት የተነሳንበት መልካም ሕሊና ስለሆነ ይህንን መልካም ሕሊና የሆነውን አውቀንና ደግሞም እያደግን በዚህ መልካም ሕሊና እንድናድግበት ነው። ሐዋርያው ጳውሎስ ደንዝዘው የሚላቸው ሰዎች አሉ። ሕሊናቸውን የጣሉ ደግሞ በሕሊናቸው የደነዘዙ መኖራቸውንም ገልጿል። በእንዲህ አይነቱ ሕሊና ሕያው እግዚአብሔርን ማምለክ ስለማይቻል ከክፉ ሕሊና በመንጻት በቅን ልብ ወደ እግዚአብሔር መቅረብ ያስፈልገናል። ለእኔና ለእናንተ የሚጠቅመን ይህ ስለሆነ ሁላችንም ከወደቅንበት ተነስተን ሕሊናችንን ከሚጸጽቱን ነገሮች ሁሉ አው ተመልሰን ሕሊናችንን በክርስቶስ ደም በማንጻት በንጹሕ ሕሊና አው እንድንመላለስ የሐዋርያው የጳውሎስ ዋና ትኩረት ነው። ልባችንን ተረጭተን ወይም በንጹሕ ልብ ወደ እግዚአብሔር ስለ መቅረብ የሚሉትን ነው ባለፈው ያየነው። እንግዲህ ዛሬ ደግሞ ስለ ሕሊና ሰፋ አድርገን ለማየት ሞክረናል። በቀጣዩ ወይም የመጨረሻው ክፍል ላይ ደግሞ በንጹሕ ልብ ወደ እግዚአብሔር ስለ መቅረብ የምናየው ይሆናል። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ አሁን ስለ ሕሊና ነው እንግዲህ ሰፋ አድርገን ለማየት የሞከርነው። በቀጣዩ በቅን ልብ ስለመቅረብ አዎ ከልብ ጋር በተያያዘ ደግሞ የምናየው ይሆናል። በደህና ቆዩ።